ጀመረ።
ህብረትን ውሳኔ እስካከበርን ድርጅቱ የሾማቸውንም ግለሰብ ደግሞ መተባበር፣ መረጃ መስጠት፣ ከዛ ባለፈ የመንግስትንም የህዝብንም አቋም ማሳወቅ ደግሞ እንደሚገባ መንግስት ያምንበታል።
የኢትዮጵያ ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳን ነው ያስደመጥናችሁ። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የመቀሌ ጉብኝትን በተመለከተ የሰጡን ማብራሪያ በምሽቱ እናስደምጣችኋለን። ከዜናው በኋላ ሙሉን ትከታተሉታላችሁ። ዝግጅቶቻችንን ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com ላይ እንደመጣለን። በ @VOAAmharic የፌስቡክ ገጻችንም ላይ አለን። ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ አድማጮቻችን፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። ብርሃን ኃይሉ ስርጭቱን ታቀናብርልናለች። አሁን ለምሽቱ ወደ ያዝነው ዋና ዋና የዓለም ዜናዎች እንውሰዳችሁ።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። የኢትዮጵያ መንግስት በሽብር የፈረጀው ህወሀት ለማሰልጠኛነት የሚጠቀምባቸው ናቸው ያላቸው ሁለት ማሰልጠኛ ጣቢያዎች በአየር መመታታቸውን የመንግስት ኮሚኒኬሽንስ አገልግሎት ባወጣው መግለጫ አስታወቀ። በራያ አካባቢ አረዳ ባታ የተባለ ስፍራ የሚገኘውና ህወሀት ለማሰልጠኛነት የሚጠቀምበት ነው ያለው ስፍራ በአየር እንደተመታ ያመለከተው መግለጫው ስፍራው በአሁኑ ወቅት ለሽብር ተልዕኮ የተመለመሉ በርካታ ታጣቂዎችን የሚያሰለጥንበት ነው ብሏል። በተመሳሳይም በሰሜን ወሎና አፋር አዋሳኝ ኪሊዋ ወይም ሀጂ ሜዳ በተባለ ስፍራ የሚገኝ የህወሀት የስልጠናና የሎጂስቲክስ ማከማቻነት እየተጠቀመበት ነው ያለው ተጠባባቂ ኃይል በአየር ተመቷል ሲል የኢትዮጵያ መንግስት የኮሚኒኬሽንስ አገልግሎት ባወጣው መግለጫ ጨምሮ አስታውቋል። በጉዳዩ ላይ ከህወሀት በኩል እስካሁን የተባለ ነገር የለም። በሌላ ዜና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛና የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ወደ መቀሌ ተጉዘው ከህወሀት መሪዎች ጋር መወያየታቸውን ህብረቱ አስታወቀ። ልዩ ልዑኩ ከህወሀት ሊቀመንበር ከዶክተር ደብረጽዮን ገብረ ሚካኤል ጋር ፍሬያማ ውይይት ማካሄዳቸውን ነው የድርጅቱ ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው የጠቀሱት። የኢትዮጵያ መንግስትም በበኩሉ ኦባሳንጆ ወደ መቀሌ መጓዛቸውን አረጋግጧል። ጉዟቸው ግን እውነትን የማፈላለግና መረጃዎችን ከሁሉም አካል የመሰብሰብ ተልዕኮ መሆኑን ነው የኢትዮጵያ ኮሚኒኬሽንስ አገልግሎት ሚኒስትር ደኤታ ሰላማዊት ካሳ ለአሜሪካ ድምፅ ያስረዱት። በመንግስት በኩል የሚደበቅ ምንም ነገር የለም ያሉት ሚኒስትር ደኤታዋ ማናገር አለብኝ ብለው የሚያስቧቸውን አካላት እንዲያነጋግሩ ሁኔታው የተመቻቸውም ለዛ ነው ሲሉ አስረድተዋል። በምሽቱ አብይ ርዕስ ዝርዝሩን የያዘ ዘገባ ይቀርብበታል። በሌላ ዜና የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤትና የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በሰሜን ኢትዮጵያ ትግራይ ክልል እየተካሄደ ባለው ግጭት ተፈጽመዋል የተባሉትን የሰብአዊ መብት ጥሰቶች አስመልክቶ ያደረጉትን የጋራ ምርመራና ግኝት በሚመለከት ያላቸውን አድናቆት በመግለጽ 15 ሀገሮች የጋራ መግለጫ አውጥተዋል። መግለጫውን የተከታተለው ደረጀ ደስታ ተከታዩን ዘገባ አዘጋጅቷል።
የአገራቱ መግለጫ የተባበሩት መንግስታትና የኢትዮጵያ ሰብአዊ መብት ኮሚሽን እንደ አውሮፓ አቆጣጠር ከህዳር 3 2020 ጀምሮ እስከ ሰኔ 28 2021 ድረስ በሰሜን ኢትዮጵያ ትግራይ ክልል ውስጥ በተካሄደው ግጭት ተሳታፊ በሆኑ ሁሉም ወገኖች የተፈጸሙትን የሰብአዊ መብት ጥሰቶችና ጥቃቶች ለማጣራት በጋራ ያደረጉትን ጥረት አድንቀዋል። በማጣራቱ ሂደት ሰነዶችን፣ ተበዳዮችንና በደሉ የተፈጸመባቸውን አንዳንድ አካባቢዎች ዘንድ ለመድረስ ብርቱ ፈተና የነበረ ቢሆንም ሁለቱ ድርጅቶች መረጃዎችን በማግኘት ግልጽና ገለልተኛ በሆነ መንገድ ምርመራቸውን አካሂደዋል ሲል የአገራቱ መግለጫ ያመሰግናል። አገሮች በመግለጫቸው የተደረጉ ዓለም አቀፋዊ መብት ጥሰቶችና የተጣሱ ዓለም አቀፋዊ ሕግጋትን በማሳየት ረገድ ሰነዶቹ የሚኖራቸው ጠቀሜታ ጥቃቱ የተፈጸመባቸው ሁሉ ፍትህ እንዲያገኙና ጥቃቱን ያደረሱትም ተጠያቂ እንዲሆኑ በማድረግ ከፍተኛ ድርሻ ይኖረዋልም ብለዋል።
በግጭቱ ውስጥ ተሳታፊ የሆኑ ሁሉም ወገኖች በሪፖርቱ የተጠቀሱትን ምክሮች እንዲቀበሉና ተግባራዊ እንዲያደርጉም የሚያበረታቱ መሆኑን አገሮቹ በመግለጫቸው አመልክተዋል። የኢትዮጵያ መንግስት በሪፖርት ውስጥ ለተጠቀሱት ነገሮች ምላሽ ለመስጠት ያለውን ቁርጠኝነት እንገነዘባለን ያለው መግለጫው፣ የኤርትራ መንግስት፣ ህወሓትና በግጭቱ ውስጥ ተሳታፊ የሆኑ ሁሉም ወገኖች ጥሪውን ተቀብለው ተግባራዊ እንዲያደርጉ እናሳስባለን ብሏል።
ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። የሱዳን አፍቃሪ ዲሞክራሲ ቡድኖች ወታደራዊ የመንግስት ግልበጣውን በመቃወም የጠሩት የ2 ቀን ህዝባዊ እምቢተኝነትና አድማ ትናንት ተጀምሯል። የኢንተርኔትና የስልክ አገልግሎቶች መቋረጣቸው የቀጠለ በመሆኑ የተቃውሞ ተሳታፊዎች ቁጥር ብዛት እንዳልነበረው ሮይተርስ ዘግቧል። ወታደራዊ የመንግስት ግልበጣውን ለማስቀልበስ የታለመውን የአድማ ጥሪ የመሩት ከ2 ዓመታት በፊት የቀድሞውን አምባገነን ኦመር አልበሽርን ከስልጣን ያስወገደውን ተቃውሞ ያስተባበረው የሱዳን ባለሙያዎች ማህበርና የተለያዩ ሀገር ውስጥ ያሉ ተቃዋሚ ቡድኖች መሆናቸው ተገልጿል። ብዛት ያላቸው የመንግስት ግልበጣው ተቃዋሚ መምህራን ዋና ከተማዋ ካርቱም የትምህርት ሚኒስቴሩ ደጃፍ ላይ ወታደራዊ አስተዳደር አንፈልግም የሚሉ ሰሌዳዎችን ይዘው ወጥተዋል። የጸጥታ ኃይሎች አስለቃሽ ጋዝ ረጭተውባቸዋል። 87 ሰዎች መታሰራቸውን ነው የመምህራን ማህበሩ የገለጸው። ኒያላና አትባራን ጨምሮ በሌሎችም ከተሞች የአልበሽር ታማኞች እንደገና መሾማቸውን በመቃወም በመቶዎች የተቆጠሩ ሰዎች ሰልፍ ማካሄዳቸውን የዓይን እማኞች ገልጸዋል። አንዳንድ ሆስፒታሎችና የሕክምና ሰራተኞችም አድማውን ሲቀላቀሉ መደበኛ ስራቸው ላይ የነበሩም እንዳሉ ተዘግበዋል። ይህ በዚህ እንዳለ የሱዳን የጦር ሰራዊቱ ዋና አዛዥ ጀነራል አብደልፋታህ አልቡርሃን ትናንት እሁድ ከአረብ ሊግ መልእክተኞች ጋር መነጋገራቸውንና መልእክተኞቹም የድርድርንና የዲሞክራሲያዊ ሽግግርን አስፈላጊነት አጽንኦት ሰጥተው እንዳሳሰቧቸው ከጽህፈት ቤታቸው የወጣው መግለጫ አመልክቷል። ጀነራል ቡርሃን በበኩላቸው የጦር ሰራዊቱ የሕዝቡን ፍላጎት ለማሳካት ቁርጠኛ መሆኑን ለመልእክተኞቹ እንደገለጹ ነው መግለጫው ጨምሮ ያመለከተው። በሌላ የአፍሪካ ዜና የምዕራብ አፍሪቃ ሀገሮች የኢኮኖሚ ህብረት ቡድን ኤኮዋስ በወታደራዊ አስተዳደር ስር ባሉት በማሊና በጊኒ ጉዳይ ላይ የሚከተለውን አቋም እያጠበቀ ነው። አዳዲስ ማዕቀቦችን የደነገገ ሲሆን ሁለቱም ሀገሮች ወደ ዲሞክራሲ ስርዓት ለመሸጋገር ያወጡትን የጊዜ ሰሌዳ እንዲያከብሩ አሳስቧል። ሜዲትራኒያን ባህር ላይ ደርሶ ሕይወታቸውን ያተረፈላቸውን ከ800 የሚበልጡ ፍልሰተኞች ያሳፈረው የጀርመኑ የሰብአዊ ረድኤት መርከብ ከጣሊያን መንግስት ፈቃድ በማግኘቱ ሲሲሊ ወደብ መግባቱን አሶሺየትድ ፕሬስ ዘገበ። ሲአይ የተባለው በጎ አድራጎት ድርጅት ያሰማራው መርከብ ለ2 ቀናት ባህሩ ላይ ቆሞ ሲጠባበቅ ከቆየ በኋላ ትናንት እሁድ ፈቃድ አግኝቶ ወደቡ ላይ መድረሱን ነው ያስታወቀው። አዋቂዎቹ የብሱ ላይ ወዳሉ የኮቪድ-19 ለይቶ ማቆያ ጣቢያዎች የሚወሰዱ ሲሆን ሕጻናቱ ደግሞ መጠለያ ይገባሉ ተብሏል። ከፍልሰተኞቹ መካከል ግማሽ የሚሆኑት ባለፈው ሳምንት በመስጠም ላይ ከነበረ አንድ የእንጨት ጀልባ ላይ እርዳታ ሰጪዎች ደርሰው ያወጧቸው ናቸው። የተቀሩት ደግሞ ሜዲትራኒያን ባህር ላይ አደጋ ላይ ከነበሩ ጀልባዎች የወጡ መሆናቸው ተመልክቷል። የሚበዙት ፍልሰተኞች ከምዕራብ አፍሪካ ሀገሮች እንዲሁም ግብፃውያንና ሞሮኮውያን ያሉባቸው መሆኑን በጣሊያን የሕፃናት አድን ድርጅት ባለስልጣን ገልጸዋል። በዓለም ዙሪያ አጣዳፊ ረሃብ እየጨመረ ባለበት በአሁኑ ወቅት በ43 ሀገሮች የበረታ የረሃብ ቸነፈር አፋፍ ላይ ያለው ሕዝብ ብዛት ወደ 45 ሚሊዮን ማሻቀቡን የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም አስታወቀ። በዚህ የአውሮፓውያን 2021 ዓመተ ምህረት መጀመሪያው ላይ 42 ሚሊዮን የነበረው ቁጥር የጨመረበት ዋናው ምክንያት አፍጋኒስታን ውስጥ በተካሄደው የምግብ ዋስትና ግምገማ 3 ሚሊዮን ተጨማሪ የከበደ ረሃብ የተደቀነባቸው ሰዎች መገኘታቸው መሆኑን ነው ድርጅቱ የጠቆመው። የዓለም የምግብ ፕሮግራም ዋና ስራ አስኪያጅ ዴቪድ ቤስሊ በብዙ አስር ሚሊዮኖች የተቆጠሩ ሰዎች መከራ ተደቅኖባቸው ይገኛሉ። ግጭቶች፣ ኮቪድ-19 እና የአየር ንብረት ለውጥ ለአጣዳፊ ረሃብ ያጋለጠው ሰው ቁጥር እየገዘፈ ነው ሲሉ ተናግረዋል። የዩናይትድ ስቴትስ ጠቅላይ ፍርድ ቤት የሃይማኖት ነጻነትንና የመንግስት ምስጢራዊ ምርመራን መጠበቅ የሚመለከተውን ሙግት በዛሬው ዕለት ያደምጣል። የዩናይትድ ስቴትስ መንግስት ካሊፎርኒያ ክፍለ ግዛት ውስጥ በሚገኙ የእስልምና እምነት ተከታዮችና መስጂዶች ላይ ያካሄደውን ስለላ የሚመለከቱ መረጃዎችን የመንግስትን ሚስጥር መጠበቅን ጠቅሶ አልገልጽም ማለት ይችላል ወይስ አይችልም በሚለው ጉዳይ ላይ የሚቀርበው ሙግት ነው ዛሬ የሚያደምጠው። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ለዓለም ዜናዎቹ ቆንጂት ታየን እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ሰኞ ጥቅምት 29 2014 ዓ.ም. ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com ላይ እንደዚሁም በ @VOAAmharic የፌስቡክ ገጻችን ላይ በቀጥታ መከታተል ትችላላችሁ። አሁን ለምሽቱ የያዝነውን ቀዳሚ አብይ ርዕሳችንን እናሰማችሁ። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛና የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ወደ መቀሌ ተጉዘው ከህወሓት መሪዎች ጋር መወያየታቸውን ህብረቱ አስታውቋል። ልዩ ልዑኩ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ፍሬያማ ውይይት ማካሄዳቸውን የድርጅቱ ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ላይ አስፍረዋል። የኢትዮጵያ መንግስትም በበኩሉ ኦባሳንጆ ወደ መቀሌ መጓዛቸውን አረጋግጧል። ጉዟቸውም እውነትን የማፈላለግና መረጃዎችን ከሁሉም አካል የመሰብሰብ ተልዕኮ መሆኑን የኢትዮጵያ ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ለአሜሪካ ድምጽ አስረድተዋል። በመንግስት በኩል የሚደበቅ ነገር የለም ያሉት ሚኒስትር ዴኤታዋ ማናገር አለብኝ ብለው የሚያስቧቸውን አካላት እንዲያናግሩ ሁኔታዎች ተመቻችተዋል ሲሉ አክለዋል። እስክንድር ፍሬው ነው ያነጋገራቸው። ተከታዩን ዘገባ በጉዳዩ ዙሪያ አሰናድቷል።
የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛና የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ወደ መቀሌ የተጓዙት በትናንትናው ዕለት ነው። በስልክ ያነጋገርኳቸው የአፍሪካ ህብረት ሊቀመንበር ቃል አቀባይ ኤባ ካሎንዶ የኦባሳንጆን ጉዞ አረጋግጠዋል። ኦባሳንጆ በመቀሌ ቆይታቸው ከህወሓት መሪዎች ጋር ውይይት ማድረጋቸውን የገለጹት ቃል አቀባይዋ ዝርዝር ሁኔታዎችን ከመግለጽ ግን ተቆጥበዋል። በኢትዮጵያ ፓርላማ በአሸባሪነት የተፈረጀው ህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው ባሰፈሩት ጽሑፍም ኦሉሴጉን ኦባሳንጆ ከድርጅታቸው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ተገናኝተው መወያየታቸውን አስረድተዋል። ውይይቱን ፍሬያማ ሲሉ የገለጹት አቶ ጌታቸው በኢትዮጵያ ውስጥ ከቀጠለው ቀውስ አንጻር ያላቸውን አቋም ማስረዳታቸውን አመልክተዋል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ወደ መቀሌ ተጉዘው መመለሳቸውን የኢትዮጵያ መንግስትም አረጋግጧል። በዚህ ጉዳይ ላይ ያነጋገርኳቸው የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ የኦባሳንጆ ጉዞ እውነት የማፈላለግና መረጃዎችን ከሁሉም አካል የመሰብሰብ መሆኑን ቀደም ሲል ካደረጓቸው ውይይቶች በመነሳት አብራርተዋል።
ጉዳዩ ይመለከታቸዋል ያሏቸውን የዓለም አቀፍ ተቋማት ድርጅቶችን ሲያነጋግሩ ነበር። መንግስታትን፣ ግለሰቦችንም ጭምር ሲያነጋግሩ ቆይተዋል በተለያዩ አጋጣሚዎች። ከዛ ባለፈ ደግሞ ከኢትዮጵያ መንግስት ባለስልጣናትም ጋር ተገናኝተው ነበር። በተለይ መንግስት በዚህ ጉዳይ ላይ ያለው አቋም ምንድን ነው የሚለው እንዲገነዘቡ ተደርጓል። እንግዲህ በአጠቃላይ ይህንን ጉዳይ ስንመለከተው የአፍሪካ ህብረትን ውሳኔ እስካከበርን ድርጅቱ የሾማቸውንም ግለሰብ ደግሞ መተባበር፣ መረጃ መስጠት፣ ከዛ ባለፈ የመንግስትንም የህዝብንም አቋም ማሳወቅ ደግሞ እንደሚገባ መንግስት ያምንበታል። እዚህ ላይ አንድ መጠቀስ ያለበት እና ሁሉም ሊያውቀው ይገባል ተብሎ የሚታመነው ነገር በጣም ብዙ ግለሰቦች፣ ተቋማት ጭምር ይህንን ማግኘት ሞክረዋል። ብዙ ጥያቄዎችንም ሲያቀርቡ ነበር። በነገራችን ላይ ከኢትዮጵያ መንግስት በኩል ከአፍሪካ ህብረት ውጪ ለሚንቀሳቀስ ለማንኛውም አካል ግን እውቅና እስካሁን ድረስ አልሰጠም የኢትዮጵያ መንግስት። ቀደም ሲል ካነሳነው መርህ ነው እንግዲህ ይሄ የሚመነጨው።
የአፍሪካውያን ችግሮች መፈታት ያለባቸው በራሳቸው በአፍሪካውያን ነው የሚል ጽኑ የሆነ አቋም እንዳላት ኢትዮጵያ ይታወቃል። ይህንን አቋሟን ከዚህ በፊት በታላቁ የኢትዮጵያ ህዳሴ ግድብ የድርድር ሂደት ላይ ስታንጸባርቀው ቆይታለች። አሁንም ባለው ሁኔታ ይህንኑ ጽኑ አቋሟን ይዛ ነው የቆየችው። እንግዲህ ኦባሳንጆ በመቀሌ ቆይታ ማድረጋቸውን ተከትሎ የተለያዩ ሀሳቦች ከብዙ አካላት እየተናፈሰ እንደሆነ ይታወቃል። በዋነኛነት ግን እዚህ ላይ መነሳት ያለበት ነገር የኦባሳንጆን የመቀሌ ጉብኝትን መንግስት መከልከል እንደሌለበት ያመነበት መሆኑ፣ ከዛ ባለፈ ጉዳዩ ደግሞ ለአፍሪካ ህብረት ያለንንም ታላቅ አክብሮት በዚሁ አጋጣሚ ለመግለጽ የታሰበበት መሆኑ ነው። ሁሉም ሰው ሊገነዘብ ይገባል ማለት ነው።
ወይዘሮ ሰላማዊት፣ እንግዲህ የኢትዮጵያ መንግስት ድርድርን በተመለከተ ያው አቋሙን በይፋ ሲገልጽ ቆይቷል። እስካሁን በተለይ ከህወሓት ጋር ድርድር ይደረግ በሚል ከተለያዩ ዓለም አቀፍ አጋሮች፣ ተቋማት ሲቀርቡ የነበሩ ጥያቄዎችን፣ ሲደረጉ የነበሩ ግፊቶችን በተመለከተ ማለት ነው። የኦባሳንጆ ጉብኝት ከዛ አንጻር እስካሁን በመንግስት ሲንጸባረቅ በነበረው አቋም ላይ ለውጥ እንዳለ አመላካች ነው ወይስ እንዴት ነው የሚገለጸው?
ይህንን ጥያቄ ጠቅለል አድርጌ ልመልስልህ። እንግዲህ እሳቸው በዋናነት ሁሉንም አካል ማየት፣ ማዳመጥ፣ እውነትን ደግሞ ለመፈለግ የሚያደርጉት ጥረት አለ። እንደ ኢትዮጵያ መንግስት ደግሞ ምንም የሚደበቅ አቋም የለው በመንግስት በኩል። ስለዚህ እርሳቸው ወደ ተጠቀሰው ክልል ወደ መቀሌ እንዳይሄዱ ወይንም እንዲሄዱ የሚል የመፍቀድ የከልካይነት ሚና በዚህ ጉዳይ ላይ መንግስት መጫወት እንደሌለበት በግልጽ ተገንዝቧል እና ለዛም ነው እውነትን በመፈለግ ሂደት ውስጥ ማድረግ አለብኝ ብለው የሚያስቡትን ነገር እንዲያደርጉ ሁኔታዎች ሊመቻቹላቸው የቻለው ማለት ነው። በመንግስት በኩል የሚደበቅ ምንም ነገር የለም። ማናገር አለብኝ፣ መረጃ መሰብሰብ አለብኝ ብለው የሚያስቧቸውን አካላትም እንዲያነጋግሩ ሁኔታው የተመቻቸውም ለዛ ነው። ከዛ ባለፈ እንግዲህ እዚህ ላይ ልዩ መልእክተኛው በተለይ ያዩት፣ የሰሙት፣ ያስተዋሉትን ነገር በሙሉ ለአፍሪካ ህብረት ኮሚሽን በየደረጃው ላሉ ደግሞ ለውጭ መንግስታትም ድርጅቶችም እንደሚያስረዱ በግልጽ በታማኝነት ይህንን ኃላፊነታቸውን እንደሚወጡ በመንግስት በኩል ጥልቅ የሆነ እምነት አለ። ሁሉን ነገር ደግሞ ማየታቸው መመርመራቸው በዚህ በኩል ሚዛናዊነታቸውንም ለመጠበቅ ያስችላቸዋል የሚል ጠንካራ እምነት አለ በመንግስት በኩል። ስለዚህ ከዛ ውጪ የሚነሱ ሌሎች አላስፈላጊ የሆኑ ድምዳሜዎች በዚህ ሰዓት ላይ አይኖሩም። እንደ መፍትሄ ሀሳብ የቀረቡ ምንም አይነት ነጥቦችም በዚህ ሰዓት የሉም። አሁን ገና መረጃ በመሰብሰብ እውነታውን በማጣራት ሂደት ላይ ነው የሚገኙት ልዩ መልእክተኛው፣ እንደዚሁም ቡድናቸው በአጠቃላይ ማለት ነው።
ስለዚህ
አሁን ያለው ደረጃው እዚህ ላይ ነው።
እውነት የማፈላለግ ጉዞ ነው፣ ጉዞ የድርድር ጉዞ አይደለም ነው እያሉኝ ያሉት።
እውነት የማፈላለግ መረጃዎችን ከሁሉም አካል የመሰብሰብ ነው። ከዚህ በፊት ቀደም ሲል እንዳነሳሁት ብዙ አካላትን ሲያነጋግሩ ነበር። ከፌዴራል መንግስት በኩል የተለያዩ የስራ ኃላፊዎችን አነጋግረዋል። ዓለም አቀፍ ተቋማት መሪዎችን፣ የተለያዩ ሀገራት መንግስታትንም ጭምር በዚህ ጉዳይ ላይ ሲያነጋግሩ ቆይተዋል። እንግዲህ በዛ ሂደት ውስጥ መረጃ ልሰበስብ ይገባኛል ብለው ከሚያምኗቸው አካላት ጋር በሙሉ ደግሞ የመገናኘት የሚገባውን ነገር ደግሞ ማመቻቸት የመንግስት ኃላፊነት ነውና ከዛ አንጻር ነው ይሄ ጉዟቸው የሚታየው።
ከጉዟቸው መልስ እንደ መጨረሻ ጥያቄ ላድርገው፣ ወይዘሮ ሰላማዊት ከኢትዮጵያ መንግስት ባለስልጣናት ጋር ተገናኝተዋል ወይስ ቀደም ብለው ነው የተገናኙት?
እንግዲህ ከጉዟቸው መልስ ቀጥታ ያው ተጠሪነታቸው የሚሆነው ለአፍሪካ ህብረት ኮሚሽን ነው የሚሆነው እና ያንን በተመለከተ ከህብረቱ የሚወጡ ሌሎች መረጃዎች ካሉ እሱን የምንጠብቅ ነው የሚሆነው። እስክንድር።
ወይዘሮ ሰላማዊት ካሳ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ፣ በጣም አመሰግናለሁ ስለ ጊዜዎት።
አመሰግናለሁ።
የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ዛሬ በኢትዮጵያ ጉዳይ ላይ ውይይት አካሂዷል። ይህንኑ ያረጋገጡት የህብረቱ ሊቀመንበር ቃል አቀባይ ኤባ ካሎንዶ በዚህ ጉዳይ ላይም ዝርዝር ሁኔታዎችን አልገለጹም። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
አድማጮች የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። በአማራ ክልል በጦርነት ምክንያት ለተፈናቀሉ ዜጎች የተደረገው ድጋፍ አነስተኛ መሆኑን በተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ቢሮ የኢትዮጵያ ዲሬክተር ዶክተር ካትሪን ሱዚ ገለጹ። ዶክተር ካትሪን ለድጋፉ አነስተኛ መሆን የጦርነቱ ሂደት መራዘም፣ የተጎጂዎች ቁጥር በየጊዜው መጨመርና ንጹሐን ዜጎች የጦርነቱ ሰለባ መሆናቸውን በምክንያትነት ጠቅሰዋል። በቀጣይም ችግሮችን ተቋቁሞ የህይወት አድን ስራ ለመስራት ቁርጠኛ መሆናቸውን ተናግረዋል። በአማራ ክልል እየተካሄደ ባለው ጦርነት ከ1.9 ሚሊዮን ዜጎች በላይ መፈናቀላቸውን፣ ከ6 ሚሊዮን በላይ ሰዎች ደግሞ የአስቸኳይ የምግብ እርዳታ እንደሚያስፈልጋቸው እንዲሁም ሰዎች በረሃብ እየሞቱ መሆኑን የክልሉ መንግስት ገልጿል። የተለያዩ የሰብአዊ ድጋፍ አድራጊዎች ከአማራ ክልል ርዕሰ መስተዳድርና ከክልሉ ባለስልጣናት ጋር በሰብአዊ ድጋፍ አቅርቦት ዙሪያ በባህር ዳር ከተማም መክረዋል። በሌላ በኩል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊ ማርቲን ግሪፊትስ ትላንት መቀሌን ጎብኝተዋል። ሁለቱን ጉዳዮች አጠናቅራ አስቴር ምስጋናው ዘገባ አድርሳን ነበር። ኤደን ገረመው ከዚህ እንደሚከተለው አሰናድተዋለች።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ከተለያዩ ሰብአዊ እርዳታ አድራጊ ድርጅቶች ለተውጣጡ የስራ ኃላፊዎች በክልሉ ከጦርነቱ ጋር በተያያዘ የደረሰውን ሰብአዊ ቀውስ በተመለከተ ገለጻ አድርገዋል። በክልሉ በአራት ዞኖች በጦርነቱ ምክንያት ከ1.9 ሚሊዮን በላይ ሰዎች መፈናቀላቸውን፣ በተለይም በሰሜን ወሎ መቄት ወረዳ 352 ሰዎች በመድኃኒትና በምግብ እጥረት ሕይወታቸው ማለፉን፣ በርካታ ህጻናትና አረጋውያንም ለከፋ ችግር መዳረጋቸውን ተናግረዋል። ዶክተር ይልቃል አያይዘውም በክልሉ በአሁኑ ሰዓት 6 ሚሊዮን የሚጠጋ ህዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው ተናግረዋል። ለዓለም አቀፉ የሰብአዊ ድጋፍ አቅራቢ ድርጅቶች በተደጋጋሚ ጥሪ ቢያቀርብም ትኩረት ማጣቱንም ርዕሰ መስተዳደሩ ዶክተር ይልቃል ተናግረዋል። ለችግሩ የሚመጥን የሰብአዊ ድጋፍ ለማድረግ በተደጋጋሚ ቃል መገባቱን የገለጹት ርዕሰ መስተዳደሩ በተግባር የሚሰጠው ምላሽ ግን አነስተኛ መሆኑንም አብራርተዋል።
We need your immediate support. We have to provide water. We have to provide food.
አስቸኳይ ድጋፋችሁን እንፈልጋለን። ውሃ፣ ምግብ ማቅረብ አለብን። እንደ ድንኳን ያሉ ጊዜያዊ መጠለያዎችንም እንዲሁ። በዚህ ረገድ በእናንተም አቅርቦት ጭምር የነበሩንን ሀብቶች ትምህርት ቤቶችን ለተማሪዎች ክፍት ለማድረግ በሚል ተፈናቃዮችን በሌሎች ስፍራዎች ለማስፈር ተጠቅመናል። ሰዎች ከደሴ ወደ ባህር ዳር፣ ወደ መርጦ ለማርያም፣ መካነ ሰላምና ሞጣ በእግራቸው ያለ ምግብና ያለ ውሃ ነው እየተሰደዱ እየመጡ ያሉት። ምን ያህል እየተሰቃዩ እንደሆነ ይገባችኋል። ስለዚህ በተፈናቃዮቹ ስም የምጠይቃችሁ ለተፈናቃዮችና ተይዘው በሚገኙ አካባቢዎች ለሚኖሩ ሰዎች በትኩረት የምግብ አቅርቦቶችን እንድታደርሱላቸው ነው። ልክ ትግራይ ክልል እያደረጋችሁ እንዳለው።
በተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ቢሮ የኢትዮጵያ ዳይሬክተር ዶክተር ካትሪን ሱዚ ድርጅታቸው በክልሉ የሰብአዊ ድጋፍ ለማድረግ ሙከራ ማድረጉን ገልጸው ከችግሩ ስፋት አንጻር የተደረገው ድጋፍ አነስተኛ ነው ያሉ ሲሆን በቀጣይም ድርጅታቸው ችግሮቹን ተቋቁሞ ድጋፍ ለማድረግ ቁርጠኛ መሆኑን አንስተዋል።
I must emphasize that the United Nations is with you.
ላረጋግጥ የምፈልገው የተባበሩት መንግስታት ድርጅት ከእናንተ ጋር መሆኑን ነው። በነሐሴ ወር መጨረሻ በአማራ ክልል በሁሉም አካባቢዎች ተጎጂዎቹን በአካል ለማግኘትና ከእናንተ ጋር ለመስራት ቃል መግባታችን ይታወሳል። ነገር ግን ብዙ ፈተናዎች አሉ። ግጭቶች በየቀኑ ተባብሰው መቀጠላቸው፣ በየቀኑ የተፈናቃዮች ቁጥር መጨመሩንም እንረዳለን። ለዚህ ነው የተባበሩት መንግስታት ድርጅት ዋና ጸሐፊ ግጭቶች እንዲቆሙ እየጠየቁ ያሉት። በርካታ ቁሳቁሶች በደሴና በኮምቦልቻም አሉ። መጋዘኖቻችን በምግብ ተሞልተው ነው ያሉት። አሁን ድጋፍ የሚፈልጉ ሰዎች ያሉበትን እንዴት ማድረስ እንደምንችል እያሰብን ነው።
ከዚሁ ጋር በተያያዘ የዓለም ምግብ ፕሮግራም የኢትዮጵያ ዳይሬክተር ስቴቨን ወሬ ኦማም በበኩላቸው በአማራ ክልል አስቸኳይ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች ድጋፍ ለማድረስ በኢትዮጵያ በቂ የምግብ ክምችት እንዳለ ገልጸው ሆኖም ግን ድጋፉን በቀጥታ ለተረጂዎች ለማቅረብ የጸጥታ ስጋቶችና የትራንስፖርት ችግር እንቅፋት እንደፈጠረባቸው አስረድተዋል።
We have so much food available in the country, so much, more than enough for all the people.
በሀገሪቱ ለተፈናቃዮች የሚሆን በጣም ብዙ የምግብ ክምችት አለ። በጣም ብዙ፣ ከበቂ በላይ ለሁሉም የሚሆን። ነገር ግን በበቂ ሁኔታ ማንቀሳቀስ አልቻልንም። በጣም ውስብስብ ችግር የሆነው እንዴት ምግቦችን እናሰራጫለን የሚለው ነው። ለዚህ ደግሞ የእናንተን የትግራይንና የፌዴራል መንግስቱን የቅርብ ድጋፍ እንፈልጋለን። ለምን የምግብ አቅርቦቱ በተፈለገው ፍጥነት ለተጎጂዎቹ አልደረሰም ለሚለው ጥያቄ ሁለት ምክንያቶች አሉ። አንደኛው በሌላኛው ወገን በኩል ያለው የትብብር ማነስ ጉዳይ ነው። ይህ ግልጽ ይመስለኛል። በዚህ ጉዳይ መወያየት አለብን። ሁለተኛው ደግሞ የትራንስፖርት ችግር ነው። ተጎጂዎች ወዳሉባቸው አካባቢዎች ለመሄድ አሽከርካሪዎች ይፈራሉ።
ይህንን ለ8 ጊዜ ያክል ይመስለኛል ሞክረን አልተሳካልንም።
በዘንዘልማ ጊዜያዊ መጠለያ ጣቢያዎች የሚገኙ ተፈናቃዮችን የጎበኙት በተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ቢሮ የኢትዮጵያ ዳይሬክተር ዶክተር ካትሪን ሱዚ የትምህርት፣ የጤናና የውሃ ተቋማትን መልሶ ለመገንባት የሚደረገውን ጥረትም ለመደገፍ በየጊዜው መረጃ እየተሰበሰበ ነው ብለዋል። በሌላ በኩል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊ ማርቲን ግሪፍትስ በትላንትናው ዕለት መቀሌን ጎብኝተዋል። በጉብኝታቸው ወቅት በግጭቱ ጉዳት ከደረሰባቸው ሴቶችና አጋር ሰብአዊ ድርጅቶች ጋር የተገናኙ ሲሆን ስልጣን ላይ ካሉ አስተዳዳሪዎች ጋርም ስለ ሰብአዊ እርዳታ አቅርቦትና በእነሱ ቁጥጥር ስር ላሉ ሲቪሎች ጥበቃ ማድረግ በሚቻልባቸው መንገዶች እንዲሁም የሰብአዊ መርሆች ዙሪያ ተነጋግረዋል። ግሪፍትስ ወደ አዲስ አበባ ተመልሰዋል።
ዘጋቢያችን አስቴር ምስጋናው በኢንተርኔት መቋረጥ ችግር ምክንያት ነው የዘገባውን በድምጿ ያላቀረበችልን። ኤደንን እናመሰግናለን። ወደ ተከታዩ ዘገባ እንውሰዳችሁ። 91.5% የሚሆኑት የ12ኛ ክፍል ተማሪዎች የዛሬ ሀገር አቀፍ ብሔራዊ ፈተና መፈተን መጀመራቸውን የኢትዮጵያ ትምህርት ሚኒስቴር አስታውቋል። በሀገሪቱ በተከሰተው ግጭት ምክንያት በተወሰኑ ቦታዎች በመደበኛ የፈተና ጊዜ ዛሬ የማይሰጥባቸው አካባቢዎች ከአንድ ወር በኋላ ያለው ሁኔታ ተለይቶ እንደሚሰጥም ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። በሌላ በኩል ጦርነት ባለባቸው የአማራ ክልል ከተሞች ከ33 ሺህ በላይ ተማሪዎች ለፈተና እንደማይቀመጡ የክልሉ ትምህርት ቢሮ አስታውቋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበኩላቸው በአዲስ አበባ ለፈተናው የተመዘገቡ ሁሉም ተማሪዎች ፈተናውን ያለምንም ችግር እየወሰዱ ናቸው ብለዋል። ፀሐይ ዳምጠው ከአዲስ አበባ፣ አስቴር ምስጋናው ከባህር ዳር ያጠናቀሩትን ዘገባ ፀሐይ ዳምጠው እንደሚከተለው አሰናድተዋለች።
ባለፈው ዓመት በተለያዩ ምክንያቶች በተለይ በኮቪድ-19 ወረርሽኝ መስፋፋት ምክንያት የትምህርት አሰጣጥ ጊዜ ተዛብቶ የቆየ ሲሆን በ2013 ሀገር አቀፍ ብሔራዊ ፈተና መውሰድ የነበረባቸው ተማሪዎች በ2014 ጥቅምት 29 ለፈተና እንዲቀመጡ በትምህርት ሚኒስቴር ተገልጾ ነበር። በዚሁ መሰረት ዛሬ ፈተናው ተጀምሯል። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ለፈተናው ከተመዘገቡት ውስጥ 91.5% የሚሆኑት ብቻ ዛሬ ለፈተና መቀመጣቸውን ተናግረዋል።
ይሄ ፈተና ባለፈው ዓመት በተለያየ ምክንያት ተራዝሞ የነበረው ፈተና ነው። የ2013 ዓመተ ምህረት የማትሪክ ፈተና ነው። በዚህ ዓመት የሚሰጠው ፈተና ለመውሰድ የተመዘገቡት ወደ 617 ሺህ ናቸው። ከሌላው ጊዜ በእጥፍ ነው የተመዘገበው። አገሪቱ ውስጥ ያለውን ግጭቶች ያሉባቸውን ቦታዎች ከግምት በመውሰድ ወደ 91.5% የሚሆኑ ፈተናውን ከተመዘገቡት ውስጥ 91.5% የሚሆኑት ዛሬ ፈተናውን ይወስዳሉ።
ሚኒስትሩ አክለው በአካባቢያቸው ባለው ነባራዊ ሁኔታ ለፈተናው ዛሬ ያልተቀመጡ ተማሪዎችም በአንድ ወር ጊዜ ውስጥ ፈተናውን ይወስዳሉ ብለዋል።
እንደሚታወቀው በተለያዩ ግጭቶች ምክንያት በትግራይ፣ አማራ ክልል፣ ሰሜንና ደቡብ ወሎ፣ ኦሮሚያ አንድ ክልል ወደ ምዕራብ ወለጋ፣ ቤኒሻንጉል ካማሺ እነኝን በሙሉ ደመረሽ በግጭት ምክንያት ፈተና ሊወስዱ ያልቻሉበትና በትምህርት ሚኒስቴርና በፈተናዎች ኤጀንሲ ውሳኔ ከአንድ ወር ባላለፈ ጊዜ እንደገና ተመልሰው እንዲወስዱ ሁለተኛ ሌላ ፈተና የተዘጋጀበት ወደ 8.5% ናቸው። So ያ ማለት ወደ 91.5% የሚሆነው ከተመዘገቡ ውስጥ ፈተናውን ይወስዳል ማለት ነው። ይሄ 8.5% የሚሆነው ሁኔታዎች እንደተመቻቹ፣ ግጭቶቹ ትንሽ እንደረገቡ ከአንድ ወር በኋላ ጀምሮ መስጠት ይችላል የፈተናዎች ኤጀንሲና የትምህርት ሚኒስቴሩ። So መጀመሪያም ስንጀምር plan A እና plan B ብለን ነው። የመጀመሪያው ደረጃ በዚህ በ regular schedule ኡ የሚፈተኑት አሉ ዛሬ የተጀመረው። ሁለተኛው ደግሞ ከአንድ ወር በኋላ ግድም እንደገና እንሰጣለን።
በአዲስ አበባ ከተማ ሁሉም ለፈተናው የተመዘገቡት ተማሪዎች ፈተናውን መውሰድ ጀምረዋል ያሉት ደግሞ የከተማዋ ከንቲባ ወይዘሮ አዳነች አቤቤ ናቸው።
የ12ኛ ክፍል ፈተና አጀማመሩን እያየን ነበረ። እጅግ በጣም ሰላማዊ በሆነ ሁኔታ ፈተና ተጀምሯል። በአዲስ አበባ በ64 ጣቢያዎች ወደ 36 ሺህ በላይ የሚሆኑ ተማሪዎች ፈተናውን እየወሰዱ ነው ያሉት።
ሰላማዊ ነው። እጅግ ፈተናቸው ላይ ብቻ ትኩረት አድርገው እየተፈተኑ ያሉበትን ሁኔታ ጎብኝተናል። በሁሉም ቦታ ላይ ጥበቃ እየተደረገ ነው ያለው። አስፈላጊውም ፍተሻም የፈተና አሰጣጥ ስነ ስርዓቱም በተገቢው ሁኔታ እየተሰጠ ያለ ስለሆነ እጅግ በጣም ሰላማዊ መሆኑንና ተቀመጠው ስታንዳርድ መሰረት እየተሰጠ እንደሆነ ማረጋገጥ እወዳለሁኝ።
ዛሬ የተጀመረው የ12ኛ ክፍል ሀገር አቀፍ ፈተና እስከ መጪው ሐሙስ ይቀጥላል ሲል ትምህርት ሚኒስቴር አስታውቋል። በሌላ በኩል የህወሓት ታጣቂዎች የሰሜን ወሎ ዞንን ከመቆጣጠራቸው በፊት በዘንድሮ የ12ኛ ክፍል ብሔራዊ መልቀቂያ ፈተና ለመቀመጥ ዝግጅት አድርጋ እንደነበር የምትናገረው ከላሊበላ ከተማ ተፈናቅላ ባህር ዳር የምትገኘው ክርስቲና ብርሃኑ ፈተናውን ባለመውሰዷ ማዘኗን ለአሜሪካ ድምጽ እንዲህ ስትል ገልጻለች። ለፈተናው የተዘጋጀሁት ካለፈው ዓመት ጀምሮ ነበር፣ ግን በኮቪድ ምክንያት ተራዝሞ ከዛም በአካባቢያችን በተፈጠረው የሰላም እጦት ወደዚህ መጣን። ዛሬ ሌሎች በእኔ እድሜ ያሉት ተማሪዎች ሲፈተኑ በጣም ነው የከፋኝ። አስበሽዋል? አንድ ዓመት ከእድሜሽ ወደኋላ መቅረት ምን ያህል እንደሚጎዳ አለች ተማሪዋ። የአማራ ክልል ትምህርት ቢሮ ባወጣው መረጃ በክልሉ ጦርነት እየተካሄደባቸው ባሉ አካባቢዎች በሚገኙ 112 ትምህርት ቤቶች ዘንድሮ በሀገር አቀፍ ደረጃ ሰኞ ዕለት የጀመረው ብሔራዊ ፈተና አይሰጥም። በዚህም ከ33 ሺህ በላይ ተማሪዎች ፈተናውን እንደማይወስዱ የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ሙላው አበበ ተናግረዋል።
ፈተና ላይ ይቀመጣሉ ተብሎ ነበረው የሚጠበቀው። እነዚህ ተማሪዎች ምዝገባ ተመዝግበው ነው ሲጠባበቁ የነበረው። ነገር ግን አሁን በዚህ በተፈጠረው የጸጥታ ችግር ምክንያት ብዙ ትምህርት ቤቶች በተለይ ደቡብ ወሎ እና ደሴ ከተማን እና የሰሜን ወሎና ዋግምራ እና ሁለት ወረዳዎች ሰሜን ጎንደር ላይ እነሱን ጨምሮ ወደ 112 ትምህርት ቤቶች ፈተናውን እንትን አይሉም። 32 ሺህ የሚሆኑ ተማሪዎች ፈተና አይወስዱም።
በሀገር አቀፍ ደረጃ ባለፈው ዓመት ይሰጥ የነበረው የ12ኛ ክፍል ብሔራዊ መልቀቂያ ፈተና በተለያዩ ችግሮች ምክንያት ተራዝሞ ሰኞ ጥቅምት 29 2014 ዓ.ም መሰጠት የጀመረ ሲሆን በአማራ ክልል ለፈተናው ከተመዘገቡት 164 ሺህ ተማሪዎች መካከል ፈተናውን የሚወስዱት 131,167 ተማሪዎች መሆናቸውን አቶ ሙላው አክለው ገልጸዋል። ፕሮፌሰር ብርሃኑ ነጋ በአንድ ወር ጊዜ ውስጥ ፈተናውን እንዲወስዱ ይደረጋል በሚል የገለጹት እነዚህን አካባቢዎችንም ይጨምራል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ዘጋቢዎቻችንን ላደረሱን ዘገባ እናመሰግናለን። አድማጮች፣ በምስሉ ላይ ያያችሁት አንዳንድ